አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ ቃል በገባሁት መሰረት የሲሂር ያደረጉብንን ወይም ድግምት ያደረጉብንን ሰዎች ለማወቅ ምን የትኛውን የቁርአን አያ መቅራት አለብን፣ እንዲሁም ደግሞ ለጥንቃቄ ያክል ነው የሚል ጥያቄ ነበርና ይህንን ጥያቄ ተንተርሼ ይዤ የመጣሁላችሁ ፕሮግራም ምንድን ነው? ማን እንዳደረገብን፣ ለምንና የት እንደተደረገብን ለማወቅ የምንቀራው የቁርአን አያና ከዛም ደግሞ ማን እንዳደረገብንና የት እንደተደረገብን፣ ለምን እንደተደረገብን በህልማችን እንድናይ የሚረዳንን የቁርአን አያና ምን ማድረግ እንዳለብን አብረን እናያለን ማለት ነው። እናንተም ደግሞ ያንን በትክክል ካደረጋችሁ ታመሰግኑኛላችሁ። ምክንያቱም ሙፈሲሮች ጀርበውትም ከተጅሩበም እንዲሁም ደግሞ የተረጎሙትንም የህልም አይነት ያስቀመጡትን ነው የማስደምጣችሁ ማለት ነው። ቪዲዮ like እያደረጋችሁ ለሌሎች የሚጠቅም ዘንድ ይጠቅማችኋል ብላችሁ ለምታስቧቸው ሰዎች share በማድረግ እያካፈላችኋቸው አብራችሁ ይቆዩ። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ ሁል ጊዜም እንደምላችሁ ህልም ማየት እንደ መታደል ልበለው። ህልም በእርግጥ ማንም ሰው ያያል። በእርግጥ አንዳንድ ሰዎች ህልም የማታዩ አላችሁ፣ ህልም አላይም የሚሉ ብዙ ሰዎች ይገጥሙኛል። እኔ ህልም አላይም ለምንድን ነው፣ ህልም የማያይ ሰው ምንድን ነው ብለው የሚጠይቁኝ አሉ። በአካልም ቢሆን በስልክም ቢሆን እማቃቸው ቆይ እኔ ለምንድን ነው ህልም የማላየው ብለው የሚጠይቁኝ ሰዎች አሉ። ህልም የማያይ የለም። ግን እኔ እንደውም አንዳንዴ ምንድነው የምመልሰው፣ ጭንቀት የለብሽ ይሆናል፣ ጭንቀት የለብህ ይሆናል ነው የምለው። የማይጨነቅ የለም። ግን እንዴት ነው በጭንቀት ብቻ የሚመጣ አይደለም። በቃ አላህ ሱብሃነሁ ወተዓላ ለእኔ ቅርብ ነው ያለውን ወይም ደግሞ ባሪያዬ ነው ያለውን ብቻ አላቅም። ምክንያቱም ህልም ሁለት አይነት ነው። ሁለት አይነት ነው። ከአላህ የሚመጣው ህልም ሁለት አይነት ነው። ትክክለኛው ህልም ሁለት አይነት ነው። ይህም ደግሞ ምንድን ነው? ማስጠንቀቂያና ማበሸሪያ ወይም ማስደሳችና ማስጠንቀቂያ ማለት ነው። ይሄ ደግሞ ከፈጣሪ ውዴታ የመጣ ነው ህልም በራሱ ብዬ ነው እኔ የማስበው። ለምን ብላችሁ ብትሉኝ አላህ እንዳይሳሳት የሚፈልገውን ነው ወይም ደግሞ ለሚመጣበት አደጋ እንዳይደነግጥ ወይ ጥንቃቄ እንዲያደርግ የሚፈልገውን ሰው የሚፈልገውን ባሪያውን ነው ማስጠንቀቂያ ህልም የሚያሳየው። ሊያስጨንቀው ወይ ደግሞ እንደሌላ ሰው ሊያስፈራራው ወይም ደግሞ ቀድሞ ተንኮል እንዳስብ እየመከረው አይደለም። ፈጣሪ ለማንም ጨካኝ አይደለም። ፈጣሪ ለማንም አያዳላም። ሁሉም የነሱ የኛ የእሱ ፍጡር ነን እና የእሱ እንስሳቶች ነን እና ሀብታምም አድርጎ የፈጠረውን፣ ቀይና ጥቁር አድርጎ የፈጠረውን፣ ድሃም አድርጎ፣ ቆማጣም አድርጎ፣ አይነ በሰሪም አድርጎ፣ ሙሉ አካልም ኖሮት አንዱን ደካማ አስተሳሰብ አንዱም ደግሞ አዋቂ አድርጎ የፈጠረውን ሁሉ እኩል ነን። ለእኛ ለሱ እኩል ነን። ተማም። ስለዚህ ምንድን ነው ያኔ አላህ ተአምረኛ ስለሆነ ብቻ ነው። ይልቁንስ ማስጠንቀቂያውን ከሚነግረው ለምን አያድነውም ብላችሁ ብትሉ እንኳን የሚል ጥያቄ ልንጠይቅ እንችላለን። አላህ ሁሉን ነገር አዋቂና ሁሉን ነገር ኩን ፈየኩን ያኔ እሱ ያለው ብቻ ነው የሚሆነው። እና እንደዚህ ከሆነ ከሚያስጠነቅቀን ለምን አያድነንም ብንል እንችላለን፣ ለራሳችን ልንጠይቅ እንችላለን። ግን ምንድነው ይሄ ተአምር ነው። ለተአምሩ ነው። ጥቁርና ነጭ አድርጎ ሰማይና ምድርን የፈጠረ ተአምር ነው። ተአምሩን ለማሳየት ሊሆን ይችላል። እኛን ወደ ገደል ከቶ ከገደል የሚያወጣ ነው ራሱ ማለት ነው። እና ምንድነው አንድ እኔ ለምሳሌ የሆነ መጥፎ ሁኔታ እየተገበርኩ ካለ ያንን ከመጥፎ ሁኔታ ከዛ መጥፎ ተግባሬ እንዲመለስ ማስጠንቀቂያ ይልክልኛል በህልም አማካኝነት። ወይ ደግሞ የሆነ ተጨናንቄ በጣም ብሶኝ የሆነ ነገር አጥቼ ልቤ ተሰብሮ አዝኜ ሊሆን ይችላል። እና ለዛ ማስታገሻ የሆነ ነገር ዱዓዬን ሰምቶ አላህ ለዛ ማስታገሻ የሆነ የሚያስደስት ነገር አቅዶልኝ ግን ልቤ እንዲረጋጋ ሰብር እንዲኖረኝ ያንን የሚመጣውን ደስታ በህልሜ አማካኝነት ሊያበስረኝ ይችላል። እና ይሄ ነው የህልም ጥቅሙ ማለት ነው። ጥንቁልና ብላችሁ የምታስቡትም እንደፈለጋችሁ እንደዛው ጥንቁልና ብላችሁ መያዝ ትችላላችሁ። እኔ ልከራከር አይደለም።
የመጣሁት። እና አንዳንድ ማለት ስማችሁ በጣም ቆንጆ ነው ወይ ደግሞ በአረበኛ ነው። በእርግጥ በአረበኛ ስሙን የጻፈ ሁሉ አረበኛ ያውቃል ማለት አይደለም፣ በአሁኑ ቴክኖሎጂ በበዛበት ሰዓት። እና ምንድን ነው እንደፈለጋችሁት መያዝ ትችላላችሁ። እና ብዙ ጊዜ ጥንቁልና ነው ወይ አላህን ፍሪ ሽርክ ነው ምናምን የምትሉት ነገር በእርግጥ ይሄ እንደዚህ አይነቱ ጥያቄ ወይም እንዲህ አይነቱ comment የሚመጣልኝ ቢያንስ ከ100 1% ቢሆን ነው ከአመስጋኞቼ ወይም ህልምን ከማይቃወሙ የዩቱብ ቤተሰቦቼ ከ100 1% የሚሆን comment አነባለሁ። ግን ያም ይሁንና ሳላነሳው ለምን አልፋለሁ ለማለት ያክል ነው ይህንን ቪዲዮ የሰራሁት ማለት ነው። አቤቱታ እንዳበዛሁባችሁ አልጠራጠርም። እና ምንድነው እኔ የምነድምበትን ነገር ወይም ደግሞ የምጸጸትበትን ነገር ወይም ደግሞ በግምት ወይም በልብ ወለድ አይደለም የማወራው፣ በእውቀታቸው የተካኑ የድሮ ሰዎች እንዲሁም ደግሞ በህልም ሁሉም ሰው በእውቀቱ ስሙ የተጠራ ነውና ረሱል ሰለላሁ ዐለይሂ ወሰለምን ጭምር ህልም ይተረጉሙ ነበር። እንደውም በታሪኩ ምንድነው ጁማአ ሁል ጊዜ ጁማአ ጧት ማነው ህልም ያየው ብለው ጠይቀው ነበር ህልም አተረጓጎምን ሲፈቱ የነበረው። ለምን ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ ነብይ እንደሆኑ በሚነገርበት ሰዓት ከባሪያዎቹ ወይም ደግሞ ከሰሃቦቹ ውስጥ እና ነብያችን የመጨረሻ ነብይ ከሆኑ እኛ ከፈጣሪያችን መልእክት በእርስዎ ምትክ ማን ነው የሚያመጣልን ብለው ሲጠየቁ ህልምኩም ዋህይኩም ነው ብለው የመለሱት ረሱላችን ሰለላሁ ዐለይሂ ወሰለም ማለት ነው። እና ምንድን ነው ማንም ሰው ህልም የሚያይ እየጠነቆለ ነው ማለት አይደለም። ለምሳሌ ብጠቅስላችሁ ራሱ አንዳንዶች በህልማቸው direct ህልማቸውን ልክ ተልኮ ልክ በህልማቸው መልእክት እንደተነገራቸው ነገር ለምሳሌ ብጠቅስ እኔ ቢላል ሀበሻ ማለት ነው አዛንን ያወጣው በህልሙ አይቶ ሀፍዞ ያንን በህልሙ አይቶ ሀፍዞ ነው አዛን እንዲወጣ ያደረገ ወይም ደግሞ እንዲያዝን ያደረገ ማለት ነው። እና ምንድነው ህልም መልእክት ትልቅ መልእክት አለው። እንደኔ ደግሞ በጣም ትልቅ መልእክት አለው። እኔ ህልሜን በጣም ነው የምወደው፣ ብዙ ተጠቅሜበታለሁኝ ከህልሜ ማለት ነው። በደስታም በሀዘንም ብዙ ተጠቅሜበታለሁ ማለት ነው። እና በዚህ አጋጣሚ እንደኔ ብዙ ህልም የሚያይ ማለት ነገ የሚፈጠረውንም ሆነ ቆይቶ የሚፈጠረውን ተጨንቄም ሆነ ሳልጨነቅ ህልም አይ ነበር እና ህልሜን ለማወቅ በጣም ጓጓ ነበረ። እናም ደግሞ ህልሜ በተለይ ሆኖ ሳገኘው ደግሞ በጣም ህልም ለማየትም የሆነ ጭንቅ ሲለኝ ስለ አንድ ነገር ህልም እንዳይ በጣም ፈጣሪዬን የምጠይቀው ጊዜ አለኝ። እና ምንድነው ህልም በጣም ነው የምወደው እኔ በራሴ ማለት ነው። እና ይሄንን ህልም መተርጎም ስራ እንዲሰራ ያገፋፋኝም ህልም ከማየቴ ብዛትና ከመውደዴ ወይም ለህልም ያለኝ ቦታ ትልቅ ከመሆኑ አንፃር ነው። ይሄንን እኔ እንደተጠቀምኩበት ሌሎችም ይጠቀሙበታል ወይ ብዬ አስቤ ነው ይሄንን ስራ ለመስራት የጀመርኩት ማለት ነው። እና አሁንም ቢሆን ህልም መፍታት ከተፈጥሮ ያገኘሁት እውቀቴ ሳይሆን ትላልቅ ሙፈሲሮች እንደ ኢማም ኢብን ሲሪን፣ እንደ ኢማም እነቡልሲ እንዲሁም ረሱላችንንም ሰለላሁ ዐለይሂ ወሰለም ጨምሮ ህልም ይተረጉሙ ነበር። እንደውም የረሱላችንን ሰለላሁ ዐለይሂ ወሰለም ባለቤትም እንደዚሁ ይተረጉሙ ነበረ ማለት ነው። እና ምንድነው ህልም መተርጎም ከጥንቁልና የራቀ ነው ውዶችዬ ለማለት ፈልጌ ነው። ስለ ስሂርም ሆነ ስለ ሩሃንያም ሆነ ስለምንም ያኔ መጽሐፍ ላይ ከተቀመጠ ውጪ አንድ ነገር ቀንሼ ወይ ጨምሬ የማስደምጣችሁ ነገር የለኝም። ጨምሬ ወይ ቀንሼ ወይም በራሴ ልብ ወለድ ባስደምጣችሁ የምጸጸትበት እኔ ነኝ፣ የምጠየቅበት እኔ ነኝ፣ ወይም የምቀጣበት በአላህ ፊት እኔ ነኝ። ስለዚህ እኔ ትላልቅ በእውቀታቸው ትላልቅ ሰዎች ያስቀመጡትን እንደውም ታዋቂ ሙፈሲር ከሚባሉት አንዱ ኢማም ኢብን ሲሪን ነው፣ አላህ ይዘንለትና ማለት ነው። የእሱ ህልም ማንም ሰው ትክክል አይደለም የሚለው የለም። እሱ የተረጎመው ህልም በትክክል እንደሚደርስ ነው የሚታመነው ማለት ነው። ከታዋቂዎቹ ውስጥ አንደኛው የሚባለው የእሱ ህልም ነው። እኔም የእሱን መጽሐፍ ብዙ ጊዜ ለማንበብ ደስ ይለኛል ማለት ነው ከሌሎቹ ይልቅ። አሁን ወደ ዋናው ፕሮግራሜ ስገባ ምንድነው የእህቴ ጥያቄ ድግምት ያደረጉብንን ሰዎች ለማወቅ እንዴት ነው ለመጠንቀቄ ያክል ብላለች። እና አሁን ለማወቅ ማን እንዳደረገብን፣ የት እንደተደረገብን፣ ለምን እንደተደረገብን ለማወቅ የሚረዳንን የቁርአን አያ እነግራችኋለሁ በተቀመጠው መስፈርት ማለት ነው። እንዲሁም ደግሞ ህልምስ የምናየው እንዴት ነው የሚለውን አብረን እናያለን ማለት ነው።
ረሱላችን ሰለላሁ ዐለይሂ ወሰለም እንደተናገሩት ደስተኛ ሰው ማለት ህልም የሚያይ ሰው ነው ብለዋል። ህልም የሚያይ ሰው ነው ማለት ያ ማለት አንድ ሰው ጥፋተኛ ከሆነ ከጥፋቱ እንዲመለስ ማስጠንቀቂያ ይሰጠዋል። የተጎዳ ወይም ያዘነ ከሆነ ደግሞ ለሚመጣለት በረከትና ለሚመጣለት መልካም ነገር ማስደሰቻ ይሰማል እና ስለዚህ ህልም ማየቱ ደስተኛ እንዲሆን ያደርገዋል ብለዋል። ረሱል ሰለላሁ ዐለይሂ ወሰለምንም ጨምሮ ሲሂር ያደረገባቸውን ሰዎች የሚያውቁት በሩእያ ወይም በህልም ምክንያት ነው ብለዋል። ሲሂር ያደረገብንን ለማወቅ ምናልባት ሸይጣን እንዳይቀላቀል የምንቀራው የቁርአን አያ አለ። አንድ ሁለተኛ ነገር ደግሞ እንዴት ነው ሲሂር ያደረገብንን ሰው የምናውቀው ከተባለ ወይ ሰውየው ራሱ በህልም ውስጥ እኔ ነኝ ያደረግኩብህ ወይም እኔ ነኝ ያደረግኩብሽ ብሎ እንዲናገር በህልማችን ማለት ነው ሲናገር ልናይ እንችላለን። ወይም ደግሞ ለሰውየው ቅርብ የሆነ ወይም ሩቅም ይሁን ቅርብ የሞተም ሆነ በህይወት ያለ እከሌ ነው ያደረገብህ ብሎ ሊነገረው ለህልም አላሚው ሊነግረው በህልሙ ይችላል ማለት ነው። ይህንን መልእክት ያስተላለፈው የሞተ ሰው ከሆነ ህልሙ በትክክል በእርግጠኝነት 100% የሚያስተማምን ይሆናል ማለት ነው። ምክንያቱም ብዙ ጊዜ ስናገር በርካታ ህልሞች ላይ የሞተ ሰው ሰዎችን የሚያጣላ ነገር አያደርግም እላለሁኝ እና ምናልባት በሸይጣን ተመስሎ ካልሆነ በስተቀር እላለሁ። ግን ብዙ ጊዜ የሞተ ሰው በሸይጣን አይመሰልም። ምክንያቱም የሞተ ሰው እውነት ሀገር ነው ያለው፣ እኛ ደግሞ ውሸታማ አገር አዱንያ ላይ ነው ያለነው እና የሞተ ሰው የሚናገረው ንግግር እንደነበረ ነው የሚወሰደው። ያን ሰው ከሱ ተጠንቀቅ ካለ ከሱ እንዲመጠንቀቅ እንዳለብን፣ ምክንያቱም ሊያጣላ አይደለም፣ ማጣላት አይችልም። እውነት ሀገር የሆነ ሰው አዱንያ ላይ እንዳለው ሰው መከሰብ አይችልም እና የሚለው ነገር እንደ እውነቱ እንደነበረ ስለሚወሰድ ተጠንቀቅ ካለ ያ ሰው ለህልም አላሚው መጥፎ ነገር እየተገበረ ነው ወይም እያቀደ ነው ለማለት ነው። እና ሌላኛው ማን እንዳደረገብን የምናውቅበት መንገድ ምናልባት በህልማችን ከዛ ሲሂር ካደረገብን ሰው ጋር በመንገድ ማለት አብረን እየተጓዝን እያለ በመጥፎ መንገድ፣ መንገዱ ሰባራ ሊሆን ይችላል፣ ጨለማ ሊሆን ይችላል፣ ጠመዝማዛ ሊሆን ይችላል። ብቻ አስቸጋሪ መንገድ በሚባል ውስጥ አብሮ መጓዝ ወይ በጨለማ ሊሆን ይችላል አብሮ መጓዝ ምናልባት ያ ሰው ሲሂር እንዳደረገብን የሚናገረን መልእክት ነው ማለት ነው። ሌላኛው ደግሞ ሲሂር ያደረገብንን ሰው እንድናቅ የሚያደርገን ህልም ምንድነው? ምናልባት እባብ እያስፈራራን ወይም ደግሞ እባብ ይዞ ወይም ደግሞ እኛን ሲያስረን እግራችንን ሊሆን ይችላል ወይ እጃችንን ወይ እግራችንን ሊሆን ይችላል። ብቻ ሲያስረን ከሆነ ነገር ጋር ሲያስረን ካየን ይህም ሲሂር እንዳደረገብን የሚነግረን መልእክት ነው። ግን ይሄ ማለት ሲሂር ያደረገብንን ለማወቅ ብለን አልመን ማለት አቅደን ወይም ደግሞ መቅራት ያለብንን ቁርአን ወይም ማለት ያለብንን ነገር አሟልተን ተኝተን ህልም ስናይ ነው ይሄ የሚሆነው እንጂ በማንኛውም ጊዜ እንደዚህ አይነት ነገር ከተፈጠረ ያ ሰው ድግምት አድርጎብናል ማለታችን አንችልም ሙሉ በሙሉ ማለት ነው። ነገር ግን ወደ ዋናው ጉዳይ ከመግባታችን በፊት ማለት ያለብንን መቅራት ያለብንን ቁርአን ማለት ያለብንን መስፈርት ብለን ተኝተን ምንም አይነት ህልም ካላየን ምንድነው የሚሆነው ብለን ተጠየቅን፣ ያ ሰው ሲሂር የለበትም ማለት ነው። እንደዚሁ በሽከካ ብቻ ወይ ሲሂር አለብህ ወይም አለብሽ ተብላ አንድ ሴት እንዲህ ስለምትታመም ብቻ ወይም የሆነ ነገር ስለሆነች ብቻ ሲሂር አለብሽ ተብላ ተነግሯት በሲሂር እንዳለባት እርግጠኛ ሆና ሊሆን ይችላል፣ ወይ ደግሞ በጥርጥር ሊሆን ይችላል። እና ሰግዳ ወይ ደግሞ ማለቴ ማድረግ ያለባትን አሁን ቀጥዬ የምናገረው መስፈርት አሟልታ ወይም አሟልቶ ምንም አይነት ህልም ካላየ ምናልባትም አልተደረገበትም ሊሆን ይችላል። ግን ደግሞ በአንድ ጊዜ ብቻ አይሆንም። አላየ አንዴ አላየምና አይ የለብኝም ብሎ መተው የለበትም። ሁለተኛ ዙር፣ ሶስተኛ ዙር እስከ ሰባተኛ ዙር መቀጠል አለበት። እስከዚህ ድረስ ምንም አይነት ህልም ካልታየ ያ ሰው ከሲሂር ነፃ ነው ማለት ነው።
أعوذ بالله السميع العليم من الشيطان الرجيم 11 ጊዜ ማለት ይጠበቅብናል።
ይሄ የሚያገለግለው እንግዲህ ቁርአን ከመቅራታችን በፊት ነው የምንለው። የሚያገለግለው ምንድን ነው? ሸይጣን በእኛና በህልማችን መካከል ጣልቃ ገብቶ ምናልባት በእውነቱ የምንጠረጥራቸው የተሳሳቱ ሰዎች ሊኖሩ ይችላሉ። ምክንያቱም እነዛ ሰዎች ምናልባት ለድርጊቱ ውስጥ ላይኖሩ ይችላሉ። ነገር ግን እኛ በቀኑ ስለተጠራጠርናቸው ሸይጣን ያንን ሊሞላ ጣልቃ ሊገባ ይችላል። ባንጠራጠርም ራሱ እንደዚሁ ጣልቃ ገብቶ ጉዳዩ ላይ ያልፈጸሙትን ሰዎች ሊያሳይ ይችላል እና ከእንደዚህ አይነቱ ድርጊት ነፃ እንድንሆን ይጠብቀናል ማለት ነው።
ይህ ብቻ ሳይሆን ከመቅራታችን በፊት፣ ያኔ ማታ ከመተኛት በፊት ነው የሚቀራው። ከመቅራታችን በፊት ወዱ ማድረግ ያስፈልጋል። ከዛም በኋላ ደግሞ ከቀራም በኋላ ከማንም ሰው ጋር ንግግር ማድረግ አይጠበቅብንም። ልክ ቀርተን ጨርሰን በቀኛችን በኩል ነው መተኛት ያለብን።
ይህንን ህልም ለማየት ወይም ሲሂር ያደረጉብንን ሰዎች ለማወቅ የምንቀራው የቁርአን አያ ሱረቱል ሸምስ፣
والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها። የዚህ የተባረከ የቁርአን አያ እስከ 15 አያ ይሆናል። እሱን እስከ መጨረሻው ድረስ መቅራትና
اللهم اكشف لي عن من اللي سحرني وأرنيه في المنام بصرني بمكان السحر نوعه፣ ያኒ የህልሙን አይነትና ቦታውን አሳየኝ እንደማለት ነው።
ይህንን ደግሞ ሶስት ጊዜ ማለት ይጠበቅብናል። ከዛም ቀጥለን መተኛት። እንግዲህ ትላልቅ ዑለሞች እንደጀረቡትና መፍትሄ እንዳገኙበት ነው የተነገረው ማለት ነው። እና ስለዚህ ይህንን ብላችሁ በትንሹ 3 ቀን፣ ከበዛ ደግሞ 5 ቀን ወይ እስከ 7 ቀንም ይባላል እና አድርጋችሁ ምንም አይነት ህልም ካላያችሁ እናንተ ሲሂር የለባችሁም፣ አትጠራጠሩ፣ ከጥርጥር ነፃ ሁኑ ማለት ነው። እና ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ቪዲዮ like ማድረጋችሁን አትርሱ። ለቤት አዲስ የሆናችሁም ደግሞ subscribe ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።